ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት እንዴት አድርጋችሁ ለ presentation ወይም ደግሞ thesis ሲኖርባችሁ እንዴት አድርጋችሁ PowerPoint ማዘጋጀት እንደምትችሉ የሰራሁላችሁ ቪዲዮ እዚህ ጋር የምትመለከቱት ነበረ። እንደዚሁም PowerPoint ላይ ሌሎችም ሰፋ ያሉ ቪዲዮዎችን ሰርቼላችኋለሁ። እዚህ ጋር የምታዩት እንዴት አድርጋችሁ page number ማዘጋጀት እንደምትችሉ ነው። ይሄኛውም ተመራቂዎች ከሆናችሁም ይጠቅማችኋል ማለት ነው። ሌሎችም እዚህ ጋር የምትመለከቷቸው አሉ። በተመሳሳይ ደግሞ defense ላይ መስራት የሌለባችሁ ስህተቶችንም ከዚህ በፊት ሰርቼላችሁ ነበር ማለት ነው። በዛሬው ቪዲዮ ደግሞ PowerPoint ላይ ምን ምን መካተት አለበት የሚለውን በ detail ለማየት እንሞክራለን። እንደዚሁም ደግሞ ከዜሮ PowerPoint አብረን እናዘጋጃለን ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን እዚህ ጋር የምትመለከቷቸው በ10 slide የከፈልኩላችሁ አሉ። እነዚህ ዋና ዋና ሊይዛቸው የሚገቡ ናቸው PowerPoint ኣችሁ ማለት ነው። ሁለተኛው ደግሞ እኔ እዚህ ጋር እንደ sample የምትመለከቱት ያዘጋጀሁት PowerPoint አለ ማለት ነው። 12 page አካባቢ ነው። ምክንያቱም PowerPoint አሁን በምታዘጋጁበት ጊዜ አንደኛው ስታንዳርዱ ምንድነው? Slide ኡ መብዛት የለበትም ማለት ነው። ከ9 እስከ 12 እንደዚሁም በዛ ቢባል 15 ነው እንጂ ከዛ በላይ ባታደርጉት ይመከራል። ያው እንደእንትናችሁ እንደምታነሱት ርዕስ ስፋት እናንተ ቢወሰንም ነገር ግን በእነዚህ range ውስጥ ብታደርጉት በጣም የተሻለ ነው ማለት ነው። እንደዚሁም ደግሞ አንድ page ላይ የምትጽፏቸው ነገሮች በጣም ውስን መሆን አለባቸው። አንድ page ላይ በጣም ብዙ ነገር ከጻፋችሁ ለማየትም ስለማይመች እነሱን ማስተካከል ይጠበቅባችኋል። ስለዚህ አሁን ቀጥታ አብረን ወደ መስራቱ እንሄዳለን ማለት ነው። አሁን የመጀመሪያው PowerPoint ኣችሁ መያዝ ያለበት ምንድን ነው? እዚች ጋር የምትመለከቱት title ነው ማለት ነው። Title ላይ ደግሞ ምን ነገሮችን ልናካትት ይገባል? እንደምትመለከቱት title page ኣችሁ ላይ ርዕሳችሁን ትጽፋላችሁ። እንደዚሁም name and detail of your course ወይም ደግሞ ስለ የኮርሳችሁን detail ምን እንደሆነ ወይም ደግሞ department ኣችሁንም ትጠቅሳላችሁ ማለት ነው። ስማችሁን፣ ከየት እንደመጣችሁ፣ እንደዚሁም advisor ኣችሁን ስሙን ብትጠቅሱ በጣም የተሻለ ነው። Sample ያልኳችሁ ጋር የሰራሁት ጋር በመልሳችሁ ይኸው የመጀመሪያው ነው። እዚህ ጋር slide show ላይ አድርጌ ባሳያችሁ from beginning ልበለውና እንደምታዩት እኔ sample ያዘጋጀሁት ይህንን ነው። አዲስ አበባ ዩኒቨርሲቲ ይላል። ከላይ ሎጎ አስገብቻለሁ። እዚህ ጋር ደግሞ የትምህርት ቤታችሁን ስም፣ እናንተ የተለያየ ዩኒቨርሲቲ ሊሆን ይችላል። የዩኒቨርሲቲያችሁን ወይም ደግሞ የኮሌጃችሁን ስም እዚህ ጋር ታስገባላችሁ። ርዕሱም እዚህ ጋር የምትመለከቱት steel manufacturing and processing ይላል ማለት ነው። ይሄኛውንም አሁን ነው sample የሰራሁት። እዚህ ጋር ከዛ ያዘጋጁ ወይም የእናንተን ስም መጥቀስ ትችላላችሁ። እኔ አሁን prepared by አድናቆት ክፍሌ ብዬ የራሴን ስም አስገብቻለሁ። በመቀጠል advisor ኣችሁን እዚህ ጋር ታስገባላችሁ ማለት ነው። ስለዚህ እዚች ጋር የሰራኋትን ነገር አሁን አብረን እንሰራታለን። እንደ አዲስ ለመስራት ፋይል፣ ከዛ እዚች ጋር መጥቼ blank presentation የሚለውን ትነካላችሁ። ከዛ እንዲህ አይነት ነገር ነው የሚከፈትላችሁ። ይህን ነገር ካልተፈለጋችሁት ሙሉ በሙሉ አጥፍታችሁት እንደዚህ ከባዶ መጀመር ትችላላችሁ። አሁን ከላይ ሎጎ ነው ማስገባት የፈለግኩት። ስለዚህ ሎጎ ለማስገባት insert ጋር እሄዳለሁ። ከዛ picture ጋር ብዬ ያወረድኩት ካለ አመጣለሁ ማለት ነው። አሁን ግን እዚህ ጋር የነበረኝ ስላለ ከዚህም ኮፒ አድርጌ መውሰድ እችላለሁ። ይሄ ሎጎ ነው የፈለግኩት። Control C ብዬ ኮፒ ያደረግኩት። ከዛ በኋላ እዚህኛው አዲሱ slide ላይ እናስገባለን። እዚህ ጋር መጣሁኝ፣ Control V ብዬ paste አድርገዋለሁ ማለት ነው። እንደምታዩት ገብቷል። ከዛ እንዲህ እያደረጋችሁ center ኡን ጠብቃችሁ ታስተካክሉታላችሁ። ለመለየት እንዲመቸኝ ለዚህም ስም ልስጠውና Control S ብዬ እንደ አዲስ save ላድርገው። ይሄኛውን for YouTube ብዬዋለሁ። ከዛ save አደረግኩት። እዚህ ጋር for YouTube የሚለው አሁን ይመጣልኛል። ከዛ ለመለየት ይመቸኛል ማለት ነው። ይህን ካደረጋችሁ በኋላ ሌላው እዚህ ጋር ስሙን ነው የምታስገቡት ማለት ነው። ስለዚህ ስሙንም ከዚህ ጋር በቀጥታ ኮፒ አድርጌ መውሰድ እችላለሁ። አሁን ስም ለማስገባት እዚህ ጋር text box ማስገባት ይቻላል። እንደዚህ text box ትነኩና ስሙን እንደዚህ በዚህ range ውስጥ እንዲያስገባልኝ የፈለግኩት። ከዛ Control V ብዬ ኮፒ አድርገዋለሁ ወይም paste አድርገዋለሁ። እናንተ type ማድረግም ትችላላችሁ። ከዛ የዚህን size አሁን ከፍ ማድረግ ይቻላል። ለምሳሌ አዲስ አበባ ዩኒቨርሲቲ የሚለውን ስሙን ብቻውን ከፍ ለማድረግ ስለፈለኩ መርጠዋለሁ። እንዲታይ አድርጌ እንደዚህ ማስቀመጥ እችላለሁ ማለት ነው። እዚህ ጋር እየያዛችሁ ይሄንን መጎተት ይቻላል። ከበዛባችሁ ትቀንሱታላችሁ። በተመሳሳይ ችኛዋን Department of Civil Engineering የምትለዋን ደግሞ ከስር ብቻዋን ማስቀመጥ እችላለሁ። ነጣጥላችሁ መጻፍ ይቻላል ማለት ነው። ለምሳሌ እሷን እዚህ አካባቢ ባረጋት የተሻለ ነው። 28 አካባቢ አድርጊያታለሁ። Backspace ብዬ እንደዚህ ይሄኛውን adjust ማድረግ ይቻላል። እንዲህ ማድረግ እንችላለን በደንብ እንዲታየን። ከዛ በኋላ እዚች ጋር ደግሞ ርዕሳችሁን ወይም የምትሰሩበትን ታስገባላችሁ ማለት ነው። እኔ አሁን ልምጣና እዚች ጋር steel የምትለዋን የፈለኩት steel manufacturing የምትለዋን ማለት ነው። ከዛ እዚህ ጋር for YouTube የሚለው ጋር ልምጣና እዚች ጋር መጥቼ ይሄኛውን insert ማድረግ ይቻላል። ከፈለጋችሁ ደግሞ የዚህን format እንዲይዝላችሁ እቺን ትነካላችሁ። ከዛ control ተጭናችሁ ይሄንን ኮፒ ማድረግ እንደዚህ መጎተት ይቻላል። ከዛ እዚህ ጋር copy paste ታደርጉታላችሁ ማለት ነው። እንደምታዩት paste አድርጌዋለሁ። ከዛ ይሄንንም size ኡን adjust አድርገዋለሁ እንዲታይ አድርጋችሁ ይሄንንም ታስተካክሉታላችሁ። ለምሳሌ እንደዚህ 36 አካባቢ አደረኩት፣ የተሻለ ይታያል። Bold ማድረግ ትችላላችሁ፣ ጎላ ብሎ እንዲታይላችሁ ማለት ነው። እዚህ ጋር ደግሞ የራሳችሁን ስም ማስገባት ይቻላል። ለምሳሌ ልምጣ፣ እዚች አካባቢ ነው የፈለኩት። ከዛ በኋላ prepared by የሚለውን አድናቆት ቲዩብ ማለት እችላለሁ፣ ወይም ደግሞ አድናቆት ክፍሌ ብዬ እዚህ ጋር type አደርጋለሁ። በመቀጠል ከስር ደግሞ የ advisor ኣችሁንም ማስገባት ትችላላችሁ። ልመለስና ጊዜያችሁን ለመቆጠብ አሁን እነዚህ ሁለቱ ነገሮች ኮፒ ማድረግ እችላለሁ። ይህንን ላጥፋውና እንደ አዲስ መስራት ፈልጌያለሁ። እዚህ ጋር ልምጣ። Window እና V ን ስትነኩ ኮፒ ያደረጋችሁት ነገር በአጠቃላይ ይመጣል። Prepared by የሚለውን ይሄን ፈልጌዋለሁ። ስለዚህ click አደርጋለሁ። ከዛ እዚች አካባቢ አምጥቼ እንደዚህ ቁጭ አደርጋታለሁ። Prepared by የምትለዋ ከላይ እንድትሆን የፈለግኩት እዚህ ጋር ላድርጋት። ስለዚህ ይህንን በዚህ መልክ አስተካክለናል። በኋላ ላይ የተለያዩ አኒሜሽኖች እንደዚሁም ደግሞ transition ኦችን እንጨምርበታለን። አሁን ወደ ቀጣዩ መሄድ እንችላለን ማለት ነው። እዚህ ጋር አሁን ወደ እንትኖቹ ስንመጣ መያዝ ያለበትን እነዚህ ነገሮች አስገብተናል። ቀጣዩ ስራችን ደግሞ የሚሆነው እዚህ ጋር የምትመለከቱት ነው፣ introduction ነው ማለት ነው። ስለዚህ introduction ኣችን እናስገባለን። Introduction ላይ አሁን መኖር ያለበት ዋና ዋና ነገሮች context and background of the idea, explain what paper is all about ነው የሚለው። እንደምትመለከቱ ስለምን እንደሰራችሁ ወይም ደግሞ background ኣችሁን በደንብ የምታስቀምጡበት ቦታ ነው ማለት ነው። የሰራችሁ እነዚህ ነገሮች መመለስ አለባችሁ። ርዕሳችሁ ሊኖር ይገባል። ያነሳችሁት ጥያቄ፣ የመለሳችሁት መልስ፣ እንደዚሁም ደግሞ አጠቃላይ ሀሳቡ የ research ኡን ሀሳቡን መግለጽ ይጠበቅባችኋል። ይህንን በ sample እንዴት ማስገባት እንደምትችሉ እዚህ ጋር ሰርቼዋለሁ ማለት ነው። እዚህ ጋር መጥቼ አሁን ባሳያችሁ ይሄኛው ሁለተኛው ላይ ነው ማለት ነው። ስለዚህ introduction ላይ እንዳያችሁት background ማስገባት እንዳለብን ይነግረናል። ስለዚህ background ኤን በዚህ መልክ አስገብቻለሁ። Click አድርጌ ከላይ text ኡን ባሳያችሁ እንደምታዩት ይሄኛው እዚች ጋር home ጋር ልምጣና ላሳያችሁ 48 አካባቢ ነው ማለት ነው። ስለዚህ ብዙ ጊዜ አሁን title ኦቻችሁን ስትጠቀሙ ከ36 እስከ 44 ባለው ውስጥ መጠቀም ትችላላችሁ። 48 የምታደርጉት ከፍ ብሎ እንደዚህ ይታይላችኋል። በተመሳሳይ ከስር የምትጽፏቸው ጽሁፎች ደግሞ ከ24 እስከ 28 ባለው ውስጥ ቢሆኑ በጣም የተሻለ ይሆናል ማለት ነው። ስለዚህ ይህንን አሁን የተወሰነ ከፍ ማድረግ እችላለሁ። እዚች ጋር ልምጣና 24 አካባቢ ባደረገው በደንብ ይታያል። እንዳልኳችሁ ግን እዚህ ጋር ይሄን ስታስገቡ መደራረብ የለባችሁም ማለት ነው። ስለዚህ background ላይ አሁን ምን አስገብቻለሁ? ስለ ከላይ እንዳያችሁት አሁን ስለ steel ነው የሚያወራው የኔ እንትን። ስለዚህ steel ማለት እንደዚህ እንደዚህ ነው ብዬ background ኡን ለመግለጽ ሞክሬያለሁ ማለት ነው። እንዳልኳችሁ አሁን የማሳያችሁ sample ኡ ነው። እናንተ የራሳችሁን ነው የምታስገቡት ማለት ነው። ሌላው ደግሞ እዚች ጋር property and characteristic የሚል አለ፣ ስለ steel ኡ የሚያወራው ማለት ነው። ስለዚህ ስለ steel ጠቅላላ ያሉ ነገሮችን እዚህ ጋር ለመስጠት ሞክሬያለሁ። እንደዚሁም ደግሞ objective create high quality steel products እያለ ይቀጥላል ማለት ነው። ስለዚህ አሁን እኔ research እየሰራሁበት ያለው ዓላማ ምንድን ነው? ጥራት ያላቸውን የተለያዩ የብረት እንትኖችን ለማምረት የሚያስፈልጉ እንትኖችን ነው በሚል እዚህ ጋር እንደዚህ አስገብቼዋለሁ። ስለዚህ እናንተም እዚህ ጋር ስለምትሰሩት ነገር background፣ እንደዚሁም ደግሞ objective ን፣ topic ኡን፣ ጥያቄዎቻችሁን እዚች ጋር ማስፈር ትችላላችሁ። አሁን background ብዙ ጊዜ ከሁለት slide ባታስበልጡት በጣም የተሻለ ነው። አሁን እኔም እዚህ ጋር መጥቼ ባሳያችሁ ሁለተኛው slide ም እዚህ ጋር አለ ማለት ነው። ስለዚህ objective ነው እዚህ ጋር ደግሞ ለማስቀመጥ የፈለኩት። ይሄኛውን ከ background ጋር አያይዛችሁ መጻፍ ስለምትችሉ ነው። የዚህኛው ቀጣይ ነው ማለት ነው። Objective አሁን ምንድነው የእናንተ research የሚያመጣው አላማ ወይም ደግሞ ግቡ ማለት ነው። ስለዚህ እዚህ ጋር studying the application of እያልኩ የጻፍኩት አለ። የተለያዩ እንትኖችን አስገብቻለሁ። እናንተም objective ን እዚህ research ላይ እነዚህ ነገሮች cover አደርጋለሁ፣ እንደዚሁም ደግሞ ይህን ውጤት ያመጣል ብላችሁ ታስቀምጣላችሁ ማለት ነው። ከ introduction በመቀጠል ደግሞ በቀጥታ ወደ literature review ነው የምትሄዱት። እዚህ ጋር ከመጣችሁ በኋላ ደግሞ ዋና ዋና ነገሮች አሁን እዚህ ጋር የሚካተቱት include the current knowledge of theory and methodology ይላል ማለት ነው። ስለዚህ ወደ ኋላ ከእናንተ በፊት የተለያዩ ነገሮች የተሰሩ ይኖራሉ። እነዛን check ታደርጉና በእናንተ ርዕስ ላይ ምን ተብሏል የሚለውን ታስገባላችሁ ማለት ነው። ይሄንንም የሰራሁት ጋር ወደዚህ ልመለስና ላሳያችሁ። Literature review የሚለው ጋር የተለያዩ ጥናቶች ምን ምን እንደሚሉ ከኢንተርኔት ላይ ሊሆን ይችላል። ይሄንን ከተለያየ ቦታ ChatGPT ጠይቃችሁ ሊሆን ይችላል፣ ማምጣት ትችላላችሁ። አሁን ግን እዚህ ጋር ልብ ማለት ያለባችሁ ምንድነው፣ አሁን ላይ በጣም ብዙ እንትኖች አሉ፣ AI እንትኖች የሚሰሩላችሁ ማለት ነው። ነገር ግን እንደዚህ manually ራሳችሁ type እያደረጋችሁ ስትጽፉት የምታውቁትን ነገር ስለሆነ የምትጽፉት ስትመልሱ ወይም defense ላይ አትቸገሩም ማለት ነው። ስለዚህ ቀጥታ ከመቀየር ይልቅ አሁን እያረኩ እንዳለው እያመጣችሁ type እያደረጋችሁ ብትሰሩ በጣም የተሻለ ነው ማለት ነው። አሁን እዚህ ጋር እንደምታዩት study ወይም ከዚህ በፊት ያሉ ጥናቶች ስለ ብረት ምን ይላሉ የሚለውን ለማስገባት ሞክሬያለሁ። እዚህ ጋርም ከስር እንደምታዩት ጠቅላላ አድርጌ ደግሞ በአጠቃላይ ጥናቶች ይሄን ይላሉ የሚለውን ነገር ማስገባት ፈልጌያለሁ ወይም ደግሞ አስገብቻለሁ።
እናንተም በርዕሳችሁ ላይ ምን ይላሉ የሚለውን search ታደርጋላችሁ። ከዛ copy paste እያደረጋችሁ ማምጣት ትችላላችሁ ማለት ነው። ሌላው ደግሞ አሁን ለምሳሌ የተለያዩ ነገሮችን ኮፒ ስታደርጉ ልብ ማለት ያለባችሁ፣ ለምሳሌ ወደ ላይ ልመለስና background of the study የሚለውን ኮፒ ያደረኩት፣ ከስር ያሉትን ነገሮች ለየብቻ ከሆኑ ለየብቻ ቢሆኑ ኮፒ ታደርጋላችሁ። ከአንድ በላይ ነገሮችን በአንድ ጊዜ ኮፒ ማድረግ ትችላላችሁ፣ እንዲያፈጥናችሁ ማለት ነው። ምክንያቱም research ስንሰራ refer የምናደርግባቸው የተለያዩ ነገሮች ስላሉ 10 ጊዜ መመላለሱ ጊዜ ይወስድባችኋል። ለምሳሌ እዚህኛው ጋር ማስገባት ፈልጌያለሁ። Window እና V ን እነካለሁ። ከዛ እንደምታዩት መጨረሻ ጋር ኮፒ ያደረኳቸው ነገሮች እንዳለ ይመጡልኛል። እዚህ ጋር background of the study ስለው በቀጥታ ይገባል። እዚህ ጋር text ቷን ብቻ ከፈለኩኝ text የምትለዋን እነካታለሁ። Size ኡን ከዛ እዚህ ጋር ልምጣና አንድ ጊዜ ነው የምታስተካክሉት። ከዛ በቋሚነት እንዴት መስራት እንደምትችሉ አሳያችኋለሁ። መረጥኩት። ከዛ ደግሞ እዚህ ጋር ዝርዝሩን ነው ማስገባት የፈለኩት። ስለዚህ እዚች ጋር ልምጣና ይሄን መርጠዋለሁ። ከዛ Window እና V ን ስነካ መጨረሻ ላይ ኮፒ ያደረኩት አሁን ይሄንን ነው። Paste አድርጌ እንደዚህ አስገባዋለሁ። ከዛ ቅድም ባልኳችሁ መሰረት የዚህን size ደግሞ ከፍ እናደርገዋለን ማለት ነው። 24 አካባቢ ብናደርገው የተሻለ እንደዚህ ይታያል። እቺን መታችሁ እንደዚህ ከወረቀቱ እንዳይወጣባችሁ ማስተካከል ትችላላችሁ ማለት ነው። እንደዚሁም የተለያዩ bullet ኦችን ማስገባት ይቻላል። ለምሳሌ ይሄ እስከዚህ ድረስ አንድ ነው፣ እስከዚህ ደግሞ አንድ ነው። የመጨረሻው ይሄኛው ለብቻው ነው ማለት ነው። ሶስቱም ላይ አሁን እንዲያስገባልኝ ምን ማድረግ እችላለሁ? እንደዚህ መርጠዋለሁ። ከዛ በኋላ እዚች ጋር home ጋር ከመጣችሁ በኋላ የምታዩት የተለያዩ bullet ኦችን የምታገኙበት ቦታ አለ ማለት ነው። ለምሳሌ እኔ ይሄኛውን መጠቀም ፈልጌያለሁ። Click አደርግና እንደዚህ bullet ኦቼ አስገባለሁ ማለት ነው። ከዛ የዚህኛውን color መቀየር ከፈለጋችሁ መቀየር ይቻላል ማለት ነው። ለምሳሌ ልምጣና ይሄንን ቀይ ያደረኩት፣ በጣም ዥጉርጉር ባታደርጉት ደግሞ ይመከራል ማለት ነው። ምክንያቱም ለትልቅ ሰው ስለሆነ የምታቀርቡት ደረጃውን የጠበቀ ወይም professional መሆን አለበት። ስለዚህ ዝብርቅርቅ ማድረግ የለባችሁም። ያው እነዚህ color ኦች ብቻ ነው እየደጋገምኩ ልጠቀም ያሰብኩት። ከዛ ምን ታደርጋላችሁ? ይህንኑ ሙሉ format ኡ ከስር እንዲመጣላችሁ right click፣ ከዛ እዚች ጋር መታችሁ duplicate የሚለውን ስትነኩ ራሱን ታገኙታላችሁ። ከዛ እዚች ላይ የመጣችሁ copy paste ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ እንመለስና ወደዚህ sample ኣችን ጋር እንምጣ። እዚች ጋር ችኛዋ literature review ን እያየን ነበር ያቆምነው ማለት ነው። ይሄኛው እዚች ጋር መተን ቀጣዩ ደግሞ methodology ነው ማለት ነው። ወይም ደግሞ research የምትሰሩበትን ዘዴ የመረጣችሁትን የምታስገቡበት ቦታ ነው። እሱ ደግሞ ምን ማለት እንደሆነ እዚህ ጋር በዝርዝር መመልከት እንችላለን። Methodology እንደምታዩት main part ወይም ደግሞ ዋናው ቦታ ነው ማለት ነው። ስለዚህ የሰራችሁትን ስራ በአጠቃላይ የምታስገቡበት ቦታ ነው። እንደዚሁም ደግሞ ምን አይነት ነገር እንደመረጣችሁ method ትናገራላችሁ። አሁን የተለያዩ መንገዶች አሉ። Quantitative አለ፣ እንደዚሁም ደግሞ qualitative አለ። Quantity ስንል አሁን ከ number ጋር ወይም ደግሞ ከ statistic ጋር የተያያዘ ነገር ነው ማለት ነው። እንደምታዩት quantitative ማለት ይላል "This is a research methodology that involves the collection and analysis of numerical data" ይላል። ወይም ደግሞ ከቁጥር ጋር የተያያዙ ነገሮችን research እያደረጋችሁ ወይም ደግሞ ሄዳችሁ ራሳችሁ እየመዘገባችሁ የምታስቀምጡበት ነው። ሁለተኛው ደግሞ qualitative ነው። ይሄ ደግሞ "This research methodology that involves the collection and analysis of non numerical data" ይላል። ለምሳሌ word፣ image እንደዚሁም ደግሞ ራሳችሁም observe እያደረጋችሁ ሊሆን ይችላል። ሌላው ሶስተኛው ደግሞ ሁለቱንም ቀላቅላችሁ እናንተ research ልትሰሩ ትችላላችሁ። ሄዳችሁ direct ቦታው ላይ እያያችሁ ወይም ቁጥሮችን እየመዘገባችሁ እንደዚሁም ደግሞ observe እያደረጋችሁ ሊሆን ስለሚችል mix ሁለቱንም መጠቀም ትችላላችሁ። አሁን ወደ ሰራሁት ወደዚህ እንመለስና methodology የምትለዋ ጋር እንዳልኳችሁ ይሄ ሰፋ የሚል ቦታ ወይም ዋና ቦታችሁ ስለሆነ ሁለት slide ሰጥቻዋለሁ። የመጀመሪያው አሁን ለምሳሌ እዚህ ጋር እንደምትመለከቱ ከተለያዩ ጥናቶች ያገኛችኋቸውን ነገሮች እዚህ ጋር ማስቀመጥ ትችላላችሁ። Literature review ያልኩት ለዛ ነው እንጂ ከላይኛው ጋር አንድ አይነት ሆኖ አይደለም ማለት ነው። ስለዚህ የተጠቀማችሁት መንገድ አሁን research አድርጋችሁ ወይም ደግሞ ከተለያዩ ጥናቶች ላይ እያያችሁ ከሆነ እሱን ያገኛችሁትን ነገር እዚህ ማስቀመጥ ይቻላል። Experiment ሰርታችሁም ከሆነ ይሄን ሰርቼ ይሄን አገኘው እያላችሁ እዚች ጋር እንደምትመለከቷት ማስቀመጥ ትችላላችሁ። በፎቶ ታግዛችሁም እዚህ ጋር image ኦችን ልታስገቡ ትችላላችሁ። ራሳችሁ experiment እየሰራችሁም ከሆነ image ኦችን በቀጥታ እያስገባችሁ መስራት ይቻላል ማለት ነው። ለምሳሌ image ኦችን ለማስገባት ምንድን ነው የምታደርጉት? Sample ኡ ጋር ወይም for YouTube የሚለው ጋር ልግባና ላሳያችሁ። እዚች ጋር ለምሳሌ አንድ image ማስገባት ከፈለግኩኝ insert እላለሁ። ከዛ በኋላ እዚች ጋር መታችሁ picture የምትላለች this device ብላችሁ ገብታችሁ የምትፈልጉትን image ወይም ለእናንተ ስራ የሚያግዛችሁ ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ አንደኛው እንደ sample ነው አስገባሁት፣ insert እለዋለሁ። ከዛ ይሄንን የምትፈልጓት ቦታ ጋር እየመጣችሁ ማስቀመጥ ትችላላችሁ። ይሄኛው sample ነው፣ image ማስገባት እንዴት እንደምችሉ ለማሳየት ነው ማለት ነው። አሁንም methodology ጋር ሁለተኛው slide ጋር ልምጣና እንደምታዩት case study ዎች ሊሆኑ ይችላሉ። Survey ወይም interview አድርጋችሁ ያገኛችኋቸውን ነገሮች ማስፈር ትችላላችሁ ማለት ነው። ይሄኛው በጣም ዋናው ቦታ ነው። Result ደግሞ እነዚህን ሁሉ ከላይ ያልኳችሁ ነገሮች ሰርታችሁ ምን አገኛችሁ የሚለውን የምታስገቡበት ቦታ ነው ማለት ነው። ስለዚህ ወደዚህ እንመለስና አሁንም ላሳያችሁ። እንደምታዩት the ultimate objective of the research ይላል። ወይም ደግሞ ያገኛችሁትን ነገር ይሄን አግኝቻለሁ ብላችሁ በ graph ም ሊሆን ይችላል፣ በቁጥርም ሊሆን ይችላል። እንደየምትሰሩት thesis ወይም ደግሞ defense ይለያያል። ስለዚህ ያገኛችሁትን ነገር ማስገባት ትችላላችሁ። አሁን እኔ በ steel ኡ ጉዳይ ላይ create different types of steel with varying property such as strength፣ durability እንደዚሁም ደግሞ corrosion resistance የሚል ነገር አግኝቻለሁ ብዬ አስገብቼለታለሁ ማለት ነው። ስለዚህ ይሄን ሁሉ research ከላይ ሰርቼ ያገኘሁት ነገር ይሄ ነው ብዬ ለማስገባት እዚህ ጋር ሞክሬያለሁ። ዝቅ ስትሉ ደግሞ discussion የሚል part ነው የምታገኙት። ሌላው part እሱ ስለሆነ ማለት ነው። እዚህኛው ጋር እንመለስ። Result ጋር ነበርን። ወደታች ዝቅ ባረገው discussion የሚል ታገኛላችሁ። A section to answer all the question and justify the selected approach ይላል ማለት ነው። ስለዚህ የሰውን ሀሳብ ትተውትና እዚህኛው ጋር ደግሞ ምንድነው የምታደርጉት? እናንተ የደረሳችሁበትን እኔ እዚህ ላይ ደርሻለሁ ብላችሁ discuss ያደረጋችሁትን ነገር የምታስገቡበት ቦታ ነው ማለት ነው። እዚች ጋርም እንደምታዩት only your finding ወይም ደግሞ እናንተ ያገኛችሁትን ነገር የምታስገቡበት ቦታ ነው ማለት ነው። በመቀጠል conclusion የሚለውን ነው የምታገኙት። Conclusion ጋር ስትመጡ ደግሞ እንደምታዩት አሁን ማጠቃለያ ሰጥቻለሁ ማለት ነው። ስለዚህ research ኣችሁን ጠቅለል አድርጋችሁ ይሄን ስለዚህ ነገር ነው ማውራት የፈለኩት ወይም ደግሞ ያገኘሁት finding ይሄ ነው ብላችሁ ታስቀምጣላችሁ። ይሄን ከሰራችሁ በኋላ ደግሞ ቀጣዩ እዚች ጋር የምትመለከቷት recommendation and limitation ነው ማለት ነው። እዚህ ጋር ደግሞ እናንተ research ስታደርጉ የሚያጋጥሟችሁ የተለያዩ ችግሮች ይኖራሉ። እንደዚሁም ደግሞ ከእናንተ ቀጥሎ ሌሎች researcher ኦች research ማድረጋቸው ስለማይቀር ለነሱ እንደዚህ እንደዚህ ብታደርጉ ብላችሁ recommend ታደርጋላችሁ። ያጋጠሟችሁ limitation ኦችን ታስገባላችሁ። አሁን ግቢ ውስጥ ከሆናችሁ ይሄ ይሄ ችግር አጋጥሞን ነበረ ይሄን research በምንሰራበት ሰዓት፣ ነገር ግን በዚህ ተወጣነው ብላችሁ ማስገባት ትችላላችሁ ማለት ነው። ስለዚህ ዋና ዋና component ኦቹ አሁን እዚህ ጋር እነዚህን ለማየት ሞክረናል። ዝቅ ስታደርጉት recommendation እና conclusion አለላችሁ። መጨረሻ ላይ ደግሞ acknowledgement ወይም ደግሞ እውቅና ወይም ምስጋና የምትሰጡበት ቦታ ነው። እንደምታዩትም የምታመሰግኑበት የረዷችሁን ሰዎች ግለሰቦችም ሊሆኑ ይችላሉ፣ የተለያዩ ድርጅቶችም ሊሆኑ ይችላሉ። እነሱ የምታመሰግኑበት ቦታ ነው። እንደ sample እዚህ ጋር የምትመለከቱትን ያውን ለማስገባት ሞክሬያለሁ። I would like to thanks express ብሎ የሚቀጥለው ማለት ነው። እዚች ጋር ያገዛችሁን ሰው ስም ታስገባላችሁ ማለት ነው። መጨረሻ ላይ thank you ብላችሁ ነው እንደዚህ የምትዘጉት። አሁን ዋና ዋናውን ያሳየኋችሁ ለምሳሌ እንመለስና PowerPoint ኣችሁን አሁን ባሳየኋችሁ መንገድ አዘጋጃችሁ ብለን እናስብ። ከዛ እዚች ጋር የምትመለከቷቸውን ደግሞ የተለያዩ animation ኦችን፣ transition ኦችን እንዴት ማስገባት እንደምትችሉ ለማየት እንሞክራለን። እንደምታዩት እኔ አሁን በ12 slide ነው እዚህ ጋር ልዘጋው የሞከርኩት ወይም ደግሞ ያጠቃለልኩት ማለት ነው። አሁን ይህንን slide show ላይ አድርጌ ላሳያችሁና እንዴት ማዘጋጀት እንደምትችሉ ደግሞ ይህንን አብረን እንመለከታለን። እንደምታዩት አሁን presentation ስጀምር ይሄን ይመስላል። ምንም የተሸፈነ ጽሁፍ የለም። ጥንቃቄ ማድረግ አለባችሁ። አሁን ለምሳሌ ስምም ሊሆን ይችላል፣ ከእንትኑ range ውጪ ከሆነባችሁ ይሸፈንና ይቆራረጣል። ያ ደግሞ ሊያስደነግጣችሁም ይችላል ማለት ነው፣ ወይም nervous ያደርጋችኋል። ስለዚህ እንደዚህ ጥንቅቅ አድርጋችሁ ትጀምሩታላችሁ። Next ስትሉት እንደምታዩት ብዙም ያልተጋነነ transition ነው ከአንዱ ወደ አንዱ ሲሄድ ያለው። Transition ላይ መጠንቀቅ አለባችሁ በጣም። እንደዚህ decor የበዛባቸውን ነገሮች ባታደርጉ የተሻለ ነው። አሁን የምትመለከቱት በጣም ቀለል ያለ ነው ማለት ነው። እንደምታዩት አንድ ጊዜ ነው ውድቅ የሚለው። ወደ ቀጣዩ slide መሄዳችንንም ተመልካቾቻችንን ያነቃልናል። ስለዚህ እንደዚች አይነት በጣም ቀለል ያለች ማዘጋጀት ትችላላችሁ። አሁን ይህንን እንዴት እንዳስገባሁት አሳያችኋለሁ። በተመሳሳይ ደግሞ ለምሳሌ ወደ thank you ልምጣና ታች ጋር ስትደርሱ እንደዚህ ይላል። ከዛ አንድ ጊዜ next ስትሉት እንዲህ አይነት ነገር ይመጣላችኋል። ከዚህ በፊት የተለያዩ አኒሜሽኖችን የሰራሁት ስላለ እነሱን እየገባችሁ መመልከት ትችላላችሁ። አሁን ያሳየኋችሁን transition ለማምጣት ለምሳሌ እንደምታዩት አሁን ዲዛይኑን አጥፍቼዋለሁ። አሁን መልሰን አብረን እናደርጋለን ማለት ነው። እንዲህ ጽፋችሁ ካዘጋጃችሁ በኋላ እዚች ጋር ዲዛይን የምትላለችላችሁ ከዛ የተለያየ አማራጭ ይሰጣችኋል። እነዚህ ካልበቋችሁ ደግሞ እዚች ጋር የምትመለከቷት ቀስት አለች። እሷን ነክታችሁ ከነዚህ ውስጥ ደስ ያላችሁ እንደዚህ እያደረጋችሁ መምረጥ ትችላላችሁ ማለት ነው። እኔ አሁን ይሄኛው ስለተመቸኝ ይሄኛውን አደርገዋለሁ። ከዛ click ባደርገው እንደምታዩት ብዙም አይን ላይ decor በዝቶበት አይረብሽም ማለት ነው። ስለዚህ ይሄን አስገብቻለሁ። ሌላው ልብ ማለት ያለባችሁ ምንድን ነው፣ ለምሳሌ እዚህ ጋር የተለያዩ ዲዛይኖችን በምትመርጡበት ጊዜ ይህን ነገር አሁን የምታሳዩት በፕሮጀክተር ነው፣ presentation በምታቀርቡበት ጊዜ ማለት ነው። ያን ጊዜ ከግድግዳው ጋር እንትን ካላለ ላይታይላችሁ ይችላል ማለት ነው። አሁን እኛ ለምሳሌ ግቢ ሆነን አንድ ተማሪ እንደዚህ በሚያቀርብበት ሰዓት ቢጫ ነበር እንትኑ፣ ከዛ በኋላ ፕሮጀክተር ላይም ሲወጣ ጽሁፋችሁም የማይታይ አይነት ሊሆንባችሁ ይችላል። ስለዚህ መጠንቀቅ አለባችሁ ማለት ነው። ሁለቱ background ኣችሁና ጽሁፋችሁ በጣም የተለየ መሆን አለበት፣ ወይም ደግሞ የተለያዩ አንደኛው አንደኛውን የሚያጎላ መሆን አለበት። እንደዚሁም ፕሮጀክተር ላይ እንደሚቀርብ ማሰብ አለባችሁ ማለት ነው። በተመሳሳይ ደግሞ ከአንዱ ወደ አንዱ ሲሄድ transition እንዲኖርላችሁ transition የሚለው ጋር ትመጡና አሁን fall over የሚለው ላይ ነው ያደረኩት። ይሄኛውን ነው preview ን ያሳየኛል። ቀስቷ ጋር መታችሁ ደግሞ አሁንም የተለያዩ እንትኖችን መምረጥ ትችላላችሁ ማለት ነው። በጣም ሰፊ አማራጭ ነው ያለው እንደምትመለከቱት። እዚህ ጋር እንዳልኳችሁ ግን ገነን ያለ ነገር ባትጠቀሙ በጣም የተሻለ ነው ማለት ነው። ስለዚህኛውን ልመለስና ይህን የችኛዋን ላርጋት መጀመሪያ የነበረችውን፣ ከዛ ይሄኛውን ሁሉም ላይ እንዲያደርግላችሁ apply to all የሚለውን ትነኩታላችሁ። ቀስ እንዳይልባችሁ ደግሞ ለምሳሌ ከአንዱ ወደ አንዱ ሲሄድ ሲወድቅ ቀስ እያለ እንዳይሄድ እዚች ጋር መታችሁ duration ኑን በጣም ማሳጠር ይቻላል። ከዛ ወዲያው click ስታደርጉት ይሄድላችኋል። ከዛ ይሄንን apply ብላችሁ ሁሉም ላይ መውጣት ነው ማለት ነው። ከዛ slide show የምትለዋ ጋር መታችሁ from beginning ብላችሁ ከመጀመሪያው አሳየኝ ብላችሁ ትሄዳላችሁ። እንደምታዩት ቶሎ ቶሎ ነው ውድቅ የሚለው 1 ሰከንድ ላይ ስላደረግ ነው። አሁን እዚህ ጋር አንድ tip ልጨምርላችሁ። ለምሳሌ እንደዚህ እያስረዳችሁ የተለያዩ ነገሮችን እላዩ ላይ type ማድረግ ከፈለጋችሁ right click የምትለዋን ትነካላችሁ። ከዛ pointer option የምትላለች laser pointer ላይ አድርጋችሁ እንደምታዩት እቺን ቀስት እየተጠቀማችሁ ወይም እቺ የምታበራ ነገር ነች፣ ትመቻችኋለች። መጻፍም ከፈለጋችሁ አንዳንድ ሀሳቦችን እዚች ጋር መታችሁ pen የምትላለች። ከዛ በኋላ ማተኮር የፈለጋችሁት ላይ እንዲያደርጋችሁ በቀስት ማሳየት ትችላላችሁ። እንደዚህ አይነት ነገሮች ላይ በጣም ሰፊ ቪዲዮዎችን ስለሰራው እየገባችሁ እነሱን መመልከት ትችላላችሁ። End screen ላይም ስለማስቀምጥላችሁ ማለት ነው። ስለዚህ ከተለያየ ቦታ የሰበሰባችሁትን data Microsoft Word ላይ ሊሆን ይችላል። እንደዚሁም ደግሞ ቀጥታ ከኢንተርኔትም copy paste እያደረጋችሁ እዚህ ላይ እያመጣችሁ በራሳችሁ መስራት ትችላላችሁ ማለት ነው። እንዳልኳችሁ ግን ቀጥታ አሁን በ AI tool ኦች ከምናምን ከምትሰሩ እንዲህ ራሳችሁ manually ብትሰሯት ለማስረዳት በጣም ቀላል ይሆንላችኋል፣ የምታውቁትን ነገር ስለጻፋችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። እዚህ ጋር የሰራሁበትን ደግሞ ይህን ፋይሉን ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ። ከስር @አድናቆት1 የሚል ቴሌግራም ቻናል አስቀምጬላችኋለሁ። በዛ ስም ገብታችሁ ቴሌግራም ላይ ማግኘት ትችላላችሁ ማለት ነው። ይህንን ቪዲዮ ከወዳችሁት like ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።